ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰሞኑን በጎፋ ዞን ገዛ ወረዳ በመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ቅዱሳን ወንድሞቻችንና እህቶቻችን እንዲሁም በዛ አካባቢ ለሚኖሩት ሁሉ የተሰማንን ጥልቅ ሐዘን በመግለጽ እንወዳለን። በጂኤምኤም ቲቪ ስም እግዚአብሔር አምላክ በዛ አካባቢ ለምትኖሩ ቅዱሳን፣ በዛ አካባቢ ለምትኖሩ ማንኛውም ነዋሪዎች በሙሉ ታላቅ መጽናናትን እንዲያደርግ፣ እግዚአብሔር ከዚህ አይነት ዳግም ጥፋት ደግሞ እግዚአብሔር እንዲሰውራችሁ፣ እንዲከልላችሁ እንመኛለን። እግዚአብሔር አምላክ ታላቅ መጽናናትን ያደርግላችሁ። በደረሰው አደጋ እጅግ በጣም የተሰማንን ጥልቅ ሐዘን በድጋሚ ለመግለጽ እወዳለሁ። በዚህ ወደ ቀዳሚው ዜና ማራናታ ፕሮግራማችን እናልፋለን። ዛሬ የዜና ማራናታ ፕሮግራማችን ካካተታቸው ዜናዎች ውስጥ በፈረንሳይ ሀገር በአንድ ከተማ ውስጥ የሚኖር ከንቲባ ሰሞኑን በዝናቡ የአየር ንብረት መላቅ ወይም መብዛት የተነሳ፣ እንዲሁ እንደኛ ሀገር ማለት ነው፣ በጣም ከመቸገሩ የተነሳ የከተማይቱን ቄሶች ሁሉ ሰብስቦ ዝናቡ እንዲቆም ጸልዩ ብሎ በትዕዛዝ መልክ ማስተላለፉ ተነግሯል። የዝናቡ ማየል በጣም አሳሳቢ ደረጃ በሆነበትና ከሚገባው በላይ እየዘነበ ያለማቋረጥ በመዝነቡ ምክንያት ነው። ከንቲባው የቀሳውስቱን ሰብስበው እንግዲህ ዝናቡ እንዲቆም ፀሐይ እንዲመጣ ጸልዩ ብሎ ቀጭን ትዕዛዝ አስተላልፏል ነው የሚባለው። እንግዲህ በትዕዛዝ የሚመጣ ጸሎትና በትዕዛዝ የሚቆም የአየር ንብረት ልናይ ነው ማለት ነው። ለማንኛውም ዜና ማራናታ ይሄንንና ሌሎችም በርከት ያሉ ዜናዎችን ይዞላችሁ ቀርቧል። ነፃነት ዋቁማናት ያዘጋጀችው። ወደ ዜና ማራናታ እናልፋለን። አብራችሁ ነው።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ሰላም ለእናንተ ይሁን። የዕለቱን የማራናታ ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገለጸ። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸውን ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመለከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 ዓ.ም በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝጊ ቀበሌ በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ ነው። በአደጋው ስፍራ የሚገኙት የቢቢሲ ዘጋቢዎች እንደገለጹት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት ቀጥሏል። ባለፉት ቀናት በተደረገው የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር ከ257 በላይ የደረሰ ሲሆን የሟቾች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተባባሪዎች ስጋታቸውን መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመልክቷል። ዛምቢያ የጸረ ሙስና ተቋሟ በሙስና ተዘፍቋል በሚል አመራሮቹን ከስራ አገደች። የሀገሪቱ ፕሬዝዳንት ሙስና እንዲከላከሉ የተሾሙ የጸረ ሙስና ቦርድ አባላትን ከስራ አግደዋል። የጸረ ሙስና ቦርድ አባላቱ በሙሰኞች ላይ የተጀመሩ ምርመራዎችን ጉቦ እየተቀበሉ አቋርጠዋል ተብሏል። ደቡብ አፍሪካዊቱ ሀገር ዛምቢያ ሙስና ከተንሰራፋባቸው የአፍሪካ ሀገራት መካከል አንዷ ስትሆን በስልጣን ላይ ያሉት የወቅቱ ፕሬዝዳንት ሀኪንዴ ሂቺለማ በሙስና ላይ ጥብቅ እርምጃ እንደሚወስዱ በተደጋጋሚ ሲናገሩ ይሰማሉ። ፕሬዝዳንቱ ከ3 ዓመት በፊት ወደ ስልጣን እንደመጡም በቀድሞ የሀገሪቱ መንግስት አስተዳደር ወቅት በሙስና ተግባር የተሳተፉ አመራሮች ላይ ጥብቅ ምርመራ እንዲደረግና ተጠያቂነት እንዲሰፍን በሚል አዲስ የጸረ ሙስና ቦርድ አቋቁሞ ነበር። ይሁንና ሙስናን እንዲታገል የተቋቋመው ይህ ተቋም ራሱ በሙስና ተዘፍቆ ተገኝቷል በሚል የጸረ ሙስና ቦርድ እንዲፈርስ መደረጉን ቢቢሲ ዘግቧል። የሀገሪቱ ፕሬዝዳንት ጽህፈት ቤት ዘግይቶ ባወጣው መግለጫ የጸረ ሙስና ቦርድ አመራሮች ራሳቸው በሙስና በመዘፈቃቸው ምክንያት ቦርዱ እንዲፈርስ መወሰኑን አስታውቋል። ሙስናን እንዲታገል የተቋቋመው ተቋም ራሱ በሙስና ተዘፍቆ መፍረሱ አይገርምም? ወደ ቀጣዩ መረጃ እንለፍ። ወደ ጃፓን የአዋቂ ዳይፐር ገበያ መድራቱ ተገለጸ ይላል። በሩቅ ምስራቋ ጃፓን የሕዝብ ቁጥር በየጊዜው እያሽቆለቆለ ሲሆን በዛው ልክ የአዛውንቶች ቁጥር እየጨመረ ይገኛል። አዲስ የሚወለዱ ህጻናት ቁጥር እየቀነሰ መምጣቱ የንጽህና መጠበቂያ ወይም ዳይፐር የሚያመርቱ ኩባንያዎች ትኩረታቸውን የአዋቂ ዳይፐር ወደ ማምረት እያዞሩ ነው ሲል ሮይተርስ ዘግቧል። እንደ ዘገባው ከሆነ በጃፓን የአዋቂ ዳይፐር ለህጻናት ተብለው ከሚመረቱ ዳይፐር መጠን ጋር ሲነጻጸር በእጥፍ ይበልጣል። በጃፓን ለዳይፐር ምርት ተብሎ የሚወጣው ገንዘብ 612 ሚሊዮን ዶላር እንደደረሰ ተገልጿል። በሀገሪቱ በየዓመቱ የሚወለዱት ህጻናት ቁጥር በዚሁ ከቀጠለ በ2070 የጃፓን ህዝብ ብዛት በ30% እንደሚቀንስ ይጠበቃል። አሁን ላይ 122 ሚሊዮን ህዝብ ብዛት ያላት ጃፓን 30% ያህሉ እድሜያቸው ከ65 ዓመት በላይ ነው። ሀገሪቱ እየቀነሰ የመጣው አዲስ የሚወለዱ ህጻናትን ቁጥር ለመጨመር የተለያዩ ማበረታቻዎችን ዘርግታለች። የቶኪዮ ከንቲባ ጽሕፈት ቤት ከአንድ ወር በፊት ዜጎች በቀላሉ የትዳር አጋር እንዲያገኙ የሚያቀላጥፍ መተግበሪያ ይፋ ማድረጉ መታወሱን ሚዲያዎች ዘግበዋል። ቀጣዩ መረጃ አሜሪካዊቷ ሴት ባልፈጸመችው ግድያ ወንጀል ለ43 ዓመታት ከታሰረች በኋላ ተለቀቀች ይለናል። ሳንድራ ሄመ ገና የ20 ዓመት ወጣት ሳለች ነበር በሰው ግድያ ወንጀል ጥፋተኛ ተብላ የእድሜ ልክ እስራት ተፈርዶባት የቆየችው። ሳንድራ ግድያውን ስለመፈጸሟ በአእምሮ ጤና ሆስፒታል በማደንዘዣ ስር ሆና ከሰጠችው ቃል ውጪ ምንም አይነት ማስረጃ አልነበረም። ይሁን እንጂ ሳንድራ እንደ አውሮፓውያን አቆጣጠር በ1980 ማብቂያ ላይ በሚዙሪ ግዛት ፓትሪሻ ዲስካቫ የተባለችን ሴት በስለት ወግታ ገድላለች በሚል የእድሜ ልክ እስራት ተላልፎባት ነበር። የሳንድራ ጠበቆች ደንበኛቸው ወንጀል ሳትፈጽም ለእስር ተዳርጋለች በማለት አቤቱታ አቅርበው ከ43 ዓመታት እስር በኋላ በነፃ ተሰናብታለች። አሁን ላይ የ64 ዓመት አዛውንት የሆነችው ሴት በአሜሪካ ታሪክ በስህተት ፍርድ ተላልፎ ረዥም ዓመታትን በእስር ያሳለፈች ሴት ሆናለች። Innocence Project የተባለ ድርጅት ባልደረባ የሆኑት የሕግ ቡድን አባላት ሳንድራ ከእስር መውጣቷ እንዳስደሰታቸው ገልጸዋል። ሳንድራ ሄም ባሳለፍነው አርብ ሐምሌ 12 2016 ዓ.ም 4 አስርት ዓመታትን ካሳለፈችበት እስር ቤት ወጥታ ቤተሰቧን ተቀላቅላለች። አብዛኛው የህይወት ዘመኗን በእስር ቤት ያውም ያለ ወንጀሏ ቆይታ የወጣችው የዚች ሴት ታሪክ በዓለም ዙሪያ የሚስተዋለውን የፍትህ መጓደል አንድ ማሳያ ነው። ከትላንት በስቲያ የተጀመረው የፓሪሱ ኦሎምፒክ በተመለከተ አንድ አስገራሚ መረጃ ወጥቶ ነበር። ለፓሪሱ ኦሎምፒክ 300 ሺህ በላይ ኮንዶሞች ለተወዳዳሪዎች ተዘጋጅተዋል፣ ካነሰም እንጨምራለን አዘጋጆቹ ማለታቸው ተነግሯል። የኦሎምፒክ ተወዳዳሪዎች ዋነኛ ትኩረት ስፖርቱ ላይ ቢሆንም ለፓሪሱ ኦሎምፒክ ተሳታፊዎች ግን 300 ሺህ ኮንዶም በአትሌቶቹ መንደር መቀመጡ መነጋገሪያ ሆኗል። አዘጋጆቹ ምን ያህል ሰዎች ኮንዶሞቹን እንደሚጠቀሙ አናውቅም፣ ፍላጎቱ ከገመትነው በላይ ከሆነ ተጨማሪ ኮንዶሞችን ለማቅረብ ዝግጁዎች ነን ብለዋል። በ1988ቱ የሲኦል ኦሎምፒክ ለመጀመሪያ ጊዜ ለአትሌቶቹ በነጻ የተወሰኑ ሺህ ኮንዶሞች ተከፋፍለው ነበር። በወቅቱ ያንን ማድረግ ያስፈለገው የኤችአይቪ ኤድስ ወረርሽኝን በተመለከተ ግንዛቤ ለመፍጠር ታስቦ ነበር። ከዚህ በኋላ ግን በተደረጉ ውድድሮች የተካፈለው ኮንዶም ቁጥር በአስገራሚ ሁኔታ ከፍ ብሏል። በ1992 የባርሴሎና ኦሎምፒክ 50 ሺህ፣ በ2008 የቤጂንግ ኦሎምፒክ 100 ሺህ እንዲሁም በ2012 የለንደን ኦሎምፒክ 150 ሺህ ኮንዶሞች ተከፋፍለዋል። ከእስካሁኖቹ ኦሎምፒኮች ከፍተኛ ቁጥር ያላቸው ኮንዶሞችን በመጠቀም ቀዳሚ ሆኖ ሪኮርዱን የያዘው የ2016ቱ የሪዮ ኦሎምፒክ ነው። በዚህ ኦሎምፒክ 450 ሺህ ኮንዶሞች ተከፋፍለውበታል። በአማካይ ለአንድ አትሌት በነፍስ ወከፍ 42 ኮንዶም ደርሷል ማለት ነው። ይህ መነገሩ በዓለም ላይ በትውልዱ መካከል ተስፋፍቶ ያለውን የዝሙት መንፈስና የስነ ምግባር ውድቀት ምን ደረጃ ላይ እንዳለ በግልጽ የሚያሳይ አይመስላችሁም? ወደ ቀጣዩ መረጃ እንለፍ። የዓለማችን ባለጸጋዎች ባለፉት 10 ዓመታት ውስጥ 40 ትሪሊየን ዶላር ማትረፋቸው ተገለጸ ይላል። ዓለማችን አሁን ላይ ያላት ጠቅላላ ሕዝብ 7.9 ቢሊዮን ሲሆን የዚህ ሕዝብ 1% ያህሉ ያላቸው ሀብት ከተቀረው 99% ሕዝብ ጋር ሲነጻጸር በ36 እጥፍ ይበልጣል። ኦክስፋም የተሰኘው መንግስታዊ ያልሆነ ተቋም ባወጣው ጥናት መሰረት ከዓለማችን ጠቅላላ ሕዝብ ውስጥ 1% ድርሻ ያላቸው ባለጸጋዎች ባለፉት 10 ዓመታት ውስጥ 40 ትሪሊየን ዶላር ትርፍ አግኝተዋል ብሏል። እነዚህ ቅንጡ ባለጸጋዎች ከሚያገኙ ትርፍ ላይ የከፈሉት ትርፍ ከ1% በታች እንደሆነም ተቋሙ በጥናቱ ጠቅሷል። የተሻለ ኢኮኖሚ ያላቸው በተለምዶ ቡድን 20 ሀገራት የፋይናንስ ሚኒስትሮች በብራዚሏ ሪዮ ጄኔሮ ተሰብስበዋል። በዚህ ጉባኤ ላይ ዋነኛ መወያያ ይሆናል በሚል የተያዘው አጀንዳ ለዓለም የሀብት አለመመጣጠን ዋነኛ ምክንያት የሆኑት እነዚህ ቅንጡ ባለጸጋዎች ተገቢውን ግብር እየከፈሉ ባለመሆኑ ተጨማሪ ግብር የሚከፍሉበት ስርዓት ይመቻች የሚል ነው። የጉባኤው አስተናጋጅ ብራዚልን ጨምሮ ፈረንሳይ፣ ስፔን፣ ደቡብ አፍሪካ፣ ኮሎምቢያና የአፍሪካ ህብረት በባለጸጋዎቹ ላይ የሚጣለው ግብር እንዲጨምር ይፈልጋሉ ተብሏል። አሜሪካ በበኩሏ ግን በባለጸጋዎች ላይ ሊጨመር የታሰበው ግብር ላይ ተቃውሞ እንዳላት የተገለጸ ሲሆን በዚህ ጉባኤ ላይ ላይስማሙ እንደሚችሉ ተሰግቷል። በዓለማችን ካሉ ቅንጡ ባለጸጋዎች መካከል ከአምስቱ አራቱ በቡድን 20 አባል ሀገራት ውስጥ የሚኖሩ ናቸው ተብሏል። በእነዚህ ባለጸጋዎች ላይ ሊጣል የታሰበው ግብር 8% ሲሆን ባለጸጋዎች ተገቢውን ግብር ባለመክፈላቸው ምክንያት በድህነቱ የሚኖሩ ዜጎች ቁጥር እንዲያሻቅብ እያደረገው እንደሆነ ተገልጿል። ወደ ቀጣዩ መረጃ እንለፍ። የሰሜን ኮሪያ ቆሻሻ በሲኦል በረራ አስተጓጎለ ይላል። ሰሜን ኮሪያ በቆሻሻ የተሞሉ ፊኛዎችን ወደ ጎረቤት ኮሪያ መላኳን ቀጥላለች። በ24 ሰዓት ውስጥ 500 የሚጠጉ ፊኛዎች ወደ ደቡብ ኮሪያ መግባታቸውን የሀገሪቱ መከላከያ ሚኒስቴር አስታውቋል። በሲኦል የሚገኙ አውሮፕላን ማረፊያዎች ላይ ያረፉት በቆሻሻ የተሞሉ ፊኛዎች በረራዎችን ማስተጓጎላቸው ተገልጿል። ጊምቦ የተሰኘው አውሮፕላን ማረፊያ ለ2 ሰዓታት አውሮፕላኖችን ማሳረፍና ማስነሳት ተቸግሮ እንደነበር የኮሪያ የኤርፖርት ኮርፖሬሽን ገልጿል። የደቡብ ኮሪያ ዋነኛ አውሮፕላን ማረፊያ ኢንቺዮንም በረራ ለማድረግ አስቸጋሪ ሆኖበት እንደነበር አስታውቋል። ሰሜን ኮሪያ ወደ ጎረቤቷ በቆሻሻ የተሞሉ ፊኛዎችን መላክ የጀመረችው በሲኦል የተከፈተባትን ፕሮፓጋንዳ ለመቀልበስ እንደሆነ ስትገልጽ ቆይታለች። በብራዚል ባህር ዳርቻ ያሉ ሻርኮች ኮኬን ተገኘባቸው ይላል ያገኘነው ቀጣዩ መረጃ። በብራዚል ባህር ዳርቻ ያሉ ሻርኮች በተደረገላቸው ምርመራ ሰውነታቸው ውስጥ ኮኬን መገኘቱን ተመራማሪዎች ገልጸዋል። የባህር ተመራማሪዎቹ 12 ሻርፖንስ በመባል የሚታወቁ ሻርኮች ላይ ምርመራ ያደረጉ ሲሆን እነዚህ የአሳ አይነቶች በሪዮ ዲ ጄኔሮ ባህር ዳርቻ አቅራቢያ የተገኙ ናቸው። በአሳዎቹ በጡንቻዎቻቸውና በጉበቶቻቸው ውስጥ ከፍተኛ መጠን ያለው ኮኬን እንደተገኘም ተገልጿል። ከዚህ ቀደም በሌሎች የባህር ውስጥ እንስሳት ላይ ከተገኘው የኮኬን መጠን ጋር ሲነጻጸር ደግሞ ይህኛው በ100 እጥፍ እንደሚልቅ ተገልጿል። ኦስዋልድ ክሩዝ ፋውንዴሽን በተባለ ተቋም በተሰራው ጥናት መሰረት በሻርኮች ሰውነት ውስጥ ኮኬን ሲገኝ ይህ የመጀመሪያው ጊዜ ነው። ኮኬን በሻርኮች ሰውነት ውስጥ ሊገኝ የቻለው ከህገወጥ አደንዛዥ እጽ አዘዋዋሪዎች የኮኬን ማምረቻ ቤተ ሙከራ ተረፈ ምርት ወይም ኮኬን ከሚጠቀሙ ሰዎች አይነ ምድር ሊሆን እንደሚችል ተገምቷል። ተመራማሪዎቹ እንዳሉት ህገወጥ እጽ አዘዋዋሪዎች ኮኬን ባህር ውስጥ ጥለው ወይም ጠፍቶባቸው ሊሆን የሚችልበት ጠባብ እድልም አለ። በፖሊቴክ ዩኒቨርሲቲ ኦፍ ሊሪያ ውስጥ በሚገኘው የ Marine and Environmental Science Center ውስጥ ባለሙያ የሆነችው ሳራ ኖቪያስ ለሳይንስ መጽሔት እንዳለችው ይህ ግኝት በጣም ጠቃሚና እጅግ አሳሳቢ ነው ብላለች። ኮኬን የሻርኮችን ባህሪ እየለወጠ መሆኑን ወይም አለመሆኑን ለማወቅ ተጨማሪ ምርመራ መደረግ አለበትም ብላለች። ሆኖም ግን ከዚህ ቀደም የተሰሩ ጥናቶች እንደሚጠቁሙት አደንዛዥ እጾች ሰዎች ላይ ያላቸው ተጽዕኖ በእንስሳትም ላይ እንደሚስተዋል መጠቆሙ የሰዎች ያልተገባ ባህሪና ኃላፊነት የጎደለው ድርጊት በፍጥረት ላይ እያስከተለ ያለውን ጉዳት ያሳያል። ወደ ቀጣዩ መረጃ እንለፍ። ከፍተኛ የሰደድ እሳት የካናዳን የቱሪስት መዳረሻ የሆነችውን ጃስፐር ከተማ ግማሽ ያህሏን አውድሟል ተባለ ይላል። ጃስፐር በካናዳ ምዕራባዊ ክፍል በአልበርታ ግዛት በተራራማው የጃስፐር ብሔራዊ ፓርክ መሃል የምትገኝ ከተማ ስትሆን የጃስፐር ከተማ እና ፓርኩ በዓመት ከ2 ሚሊዮን በላይ ጎብኚዎችን እንደሚያስተናግድ ነው የተነገረው። እንደ አካባቢው ባለስልጣናት ገለጻ ባሳለፍነው ሰኞ በግምት 10 ሺህ ነዋሪዎች ከ15 ሺህ የሚልቁ ጎብኚዎች አደጋውን በመስጋት ከአካባቢው እንዲለቁ ተደርጓል። ከተማዋ ከሰደድ እሳት በሚመነጭ ጭስና አመድ የተሞላች ሲሆን በየሆስፒታሉ ያሉ ታካሚዎችን የማስወጣት ስራ እንደቀጠለ መሆኑ ተነግሯል። ወደ መጨረሻው መረጃ እንለፍ። በፈረንሳይ ኖርማንዲ ኮሎንስ በተባለች አነስተኛ ከተማ ከንቲባ ቄሶች ፀሐይን እንዲያስወጡ ማዘዙ ተሰምቷል። ከንቲባው ወቅቱ ፀሐያማ ሆኖ ሳለ ዝናብ መዝነቡን ተቃውሞ ውሳኔ አስተላልፏል ተብሏል። ቄሶች ከፈጣሪ ጋር ተነጋግረው እየዘነበ ያለው ዝናብ ቆሞ ፀሐይ ከተደበቀችበት እንዲያስወጡ በከንቲባው መታዘዙ ተሰምቷል። በፈረንሳይ ኖርማንዲ ኮሎንስ አነስተኛ ከተማ ከንቲባ ወቅቱን ባልጠበቀ ዝናብና ዳመናማ የአየር ንብረት መማረራቸው ተነግሯል። የክረምት ወቅት በፀሐይ ሙቀት የምንዝናናበት ወቅት ነው የሚሉት እኚህ ከንቲባ ፀሐይ በደመና መከለሏን ኮንነዋል። በዚህም መሰረት ከንቲባዋ የከተማዋን ቄሶች ሰብስበው ፀሐይን ከተደበቀችበት አስወጡ ሲሉ ትዕዛዝ ማስተላለፋቸውን ኤኤፍፒ ዘግቧል። እንደ ዘገባው ከሆነ ቄሶች ገነት ካለው ፈጣሪ ጋር ተነጋግረው ፀሐይን እንዲያስወጡ ሲሉ ከንቲባው አዘዋል። 227 ነዋሪዎች ያሏት ይህች አነስተኛ ከተማ ከንቲባ የሆኑት ዳንኤል ማሬሬ በቀጣዮቹ 3 ወራት ዝናብ በከተማዋ እንዳይዘንብ አድርጉ ሲሉ ቄሶቹን እንዳዘዙ ተሰምቷል። ይህን ውሳኔ በማስተላለፌ የከተማው ነዋሪዎች ያመሰግኑኛል የሚሉት እኚህ ከንቲባ በከተማችን ፀሐይ የግድ መውጣት አለባት ሲሉ ተሰምተዋል። የከንቲባው ጸሎትን በትዕዛዝ የማስደረጉ ነገር ቢገርምም እምነት የለሽነት በተንሰራፋበት የምዕራቡ ዓለም ያለ የከተማ ከንቲባ ጸሎትን ሰምቶ የሚመልስ አምላክ መኖሩን ማመኑና ጸሎት ማስደረጉ አንድ ነገር ነው በማለት የዛሬውን የመረጃ ሰዓታችንን እናጠቃልላለን። ይህ ዘመን በዓለም ዙሪያ የሚታየው አመፅና እርኩሰት፣ የተፈጥሮ አደጋና ጦርነት ከጊዜ ወደ ጊዜ እየጨመረ ዓለም ወደ ጥፋቷ እየፈጠነች ትገኛለች። በሌላ በኩል ደግሞ ወንጌል እየተሰበከ ብዙዎች ከዘላለም ፍርድ እየዳኑ ናቸው። የሚታየውና የሚሰማው ሁሉ መጽሐፍ ቅዱስ እንደሚነግረን በእውነትም ጌታ ኢየሱስ ክርስቶስ ሊመጣ በደጅ መሆኑን የሚያሳይ ነውና ሁላችንም እንንቃ፣ በመጠን እንኑር በማለት የዕለቱን የማራናታ ዜና በዚሁ እናበቃለን። ከቀጣዮቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ቀደም ሲል በቀረበው ዜና ማራናታ እንግዲህ ትልቅ ትምህርት እንደተገነዘባችሁ ተስፋ አደርጋለሁ። በድጋሚ ደግሞ አብራችሁ እንድትቆዩ አሁን በአክብሮት ጋብዛለሁ። ቀደም ሲል እንዳልኩትም በጎፋ ዞን ገዛ ወረዳ በደረሰው ከፍተኛ አደጋ የተሰማንን ጥልቅ ሐዘን እንገልጻለን። በድጋሚ ደግሞ እግዚአብሔር አምላክ መጽናናትን እንዲደርግ ከልብ እንመኛለን። በዛ አካባቢ ላሉት ወገኖቻችን ደግሞ የምንችለውን ያህል ድጋፍ እንድናደርግ በዚሁ አጋጣሚም ለመግለጽ እወዳለሁ። እግዚአብሔር አምላክ ይባርካችሁ። ሳይህ የተሰኘ ግጥም ነው በቀጣይነት የምንጋብዛችሁ። ከ social media ላይ ያገኘነው ግጥም ነው። ቤቲ ናት የግጥሙ አቅራቢ። ይቀጥላል። አብራችሁ ነው።
ሳይህ እማትሰማው ዝም ምትል እስከ መቼ? ሕግህ ላልቶ ፍርድህ ጠሞስ እስከ መቼ? እንዲህ ሆኖ እንዲያ ሆኖስ እስከ መቼ? ክርክሬን ይዤ እፊትህ ቆምኩና መልሴንም ልቀበል ጀገንኩ ደፈርኩና። እግዚአብሔር ግን ሳይህ ክብርህ ዝናህ ገኖ ሰማያትን ከድኗል። ምስጋናህ ምድርን አጥለቅልቆ ሞልቷል። የእሳት ነበልባሎች ከእጅህ የሚፈልቁ ተራሮች አይተውት አየው ሲጨነቁ። ቆምህ በቆምህ ምድርን አሳወካት ተመለከት። ያኔማ አሕዛብ ተናወጡ፣ ኮረብቶች ቀለጡ፣ የዘላለም ተራሮች ፊት ላይ ወደቁ። በቃል እንደማልህ እንደ ተናገርህ መቅሰፍቶችህ መጡ ቀስትህን ገተርህ።
ፈሳሾችህ ወጡ ምድርን ሰነጠቅህ። ፍላጾችህ የወጡበት ብርሃን ድምቀት፣ እሚንቦለቦለው የጦር ጸዳል ፍካት፣ ፀሐይ አሸብሮ በስፍራዋ ቆማት። ድምፅን ሰምቻለሁ፣ ልቤ እጅግ ደንግጧል። መንቀጥቀጤ ከንፈሮቼን አልፎ ካጥንቶቼ ገብቷል። እግዚአብሔርን ሳየው ለምን ስል የኖርኩኝ፣ ጥያቄ ሰብስቤ አምላክ የከሰስኩኝ፣ የያዘኝን ሳየው የያዝኩት ኮሰሰ፣ የሞላኝ ጥያቄ ከእግሩ ስር ፈሰሰ። እግዚአብሔርን ሳየው ምንም እንኳን በለስ ፍሬ ባታፈራ፣ የወይን አረግ ጠፍቶ ለፍሬ የሚጠራ፣ የወይራ ስራዎች ከመሙላት ቢጎሉ፣ እርሾችም መብልን እረ አልሰጥም ቢሉ፣ በጎች ከበረቱ ላሞችም ከጋጡ ከቶ ባይገኙ፣ በእግዚአብሔር በእርሱ ደስ ይለኛል፣ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው ብዬ ዘምራለሁ። እግሮቼን ላጸናው እንደ ዋላ አርጎ፣ ከፍታን ላስኬደኝ ዝቅታን አዋርዶ፣ በእርሱ ደስ ይለኛል፣ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው ብዬ ዘምራለሁ። ጥያቄን ሳይሆን ክብሩን አየዋለሁ። ሳየው ሳየው ሁሉን ጥዬ በሱ ላይ ፈዛለሁ። አሜን።
በዓለማችን ላይ እንግዲህ ከ450 እስከ 500 ሚሊዮን የሚጠጉ ኢአማንያን ወይም ደግሞ እግዚአብሔር የለም ባዮች በዓለማችን ላይ ያሉ ይባላል። እንግዲህ በጣም ትልቅ ቁጥር ነው፣ በተለያየ ዓለማት ማለት ነው። በ percent ደረጃ ሲቀመጥ አንዳንዱ ሀገር ውስጥ ወደ 97% የሚሆኑት የሀገሪቱ ሕዝቦች እግዚአብሔር የለም ባዮች እንደሆኑ የሚነገርላቸው ሀገራት አሉ። በእነዚህ ዓለማት ውስጥ የሚኖሩ እግዚአብሔር የለም ወይም ፈጣሪ የለም ባዮች የፍልስፍና ሰዎች ናቸው። ብዙ ጊዜ በፍልስፍናቸው ይህንን ነገር ይናገራሉ ወይም ይህንን አባባል ይጠቀማሉ። በዚህም የተነሳ እንግዲህ ለዓለማችን የኢኮኖሚ፣ ማህበራዊ፣ ፖለቲካዊ የጥፋት ምክንያቶች እየሆኑ ያሉበት ሁኔታ ነው ያለው። እንደነዚህ አይነት ሰዎች ፈጣሪም እንደሌለ ስለሚያምኑ ወይም እንደዛ አይነት አቀባበልና እንደዛ አይነት አስተሳሰብ ስላላቸው በዓለማችን ላይ በሚደርሱ ጥፋቶች ውስጥ ግንባር ቀደም ሚና ተጫዋቾች ናቸው። ብዙ ጊዜ አናስተውላቸውም። ነገር ግን ደግሞ ለክርስትና እምነት እንኳን መሸርሸር ምክንያት፣ ለክርስትና እምነት መዳከም ምክንያት፣ ክርስትናን ለማጥፋት የሚሄዱባቸው በጣም ብዙ አይነት መንገዶች በአንዳንድ ሀገራት ላይ ከፍተኛ ጉዳትም ሲያስከትል እናያለን። በተለይ ደግሞ በማህበራዊ ቀውሶች ዙሪያ ላይ የሚያመጧቸው ሀሳቦች ዓለም ላይ ትልቅ ተጽዕኖ እስከሚፈጥሩ ድረስ የሚደርሱበት ሁኔታ አለ። እንግዲህ እነዚህ atheist ኦች ወይም እግዚአብሔር የለም ፈጣሪ የለም ባዮች ኢአማንያን የሆኑ ህዝቦች በተለያዩ ዓለማት ላይ ተንሰራፍተው የዓለማችን የጥፋት ምክንያቶች መሆናቸው በብዙ ማስረጃ እየተነገረ ያለበት ጊዜ ነው ያለ ነው። እነሱ አንዳንዶቹ በሕይወት የሉም። እግዚአብሔር ግን ሕያውና ዘላለማዊ አምላክ ነው። እሱ በዙፋኑ ላይ አለ። ለማንኛውም ምንድነው ተግባራቸው? ምንድነው ብሂላቸው? ምንድነው የሚያመጡት ተጽዕኖ የሚለውን ከቀጣዩ ፕሮግራማችን የምንረዳ ይሆናል። ወንድማችን ማሙሻ ነው ይህንን ጽሑፍ የላከልን። ከልብ እናመሰግናለን። ፕሮግራሙ ይቀጥላል። መልካም ቆይታ። በዓለማችን ላይ በመጽሐፍ ቅዱስ በእግዚአብሔርና በክርስትና እምነት ላይ ብርቱ ነቀፋና ተቃውሞ እንዲሁም ከባድ ጽኑ ተግዳሮት የሚያደርጉ የፍልስፍና ንድፈ ሐሳቦች በርካታዎች ናቸው። ከእነዚህም መካከል atheism ወይም ኢአማኒነት፣ ቁስ አካላዊነት፣ materialism፣ ኮሚኒዝም፣ ሶሻሊዝም፣ ዳርዊኒዝም፣ የአዝጋሚ ለውጥ አስተሳሰብ፣ agnosticism፣ ኢታዋቂነት ጥርጥር፣ skepticism፣ ተጠራጣሪነት፣ ኒሂሊዝም፣ የጽልመተ አቋም ፍልስፍና፣ humanism፣ ሰብ ተኮር ፍልስፍና፣ ድህረ ዘመናዊነት፣ post modernism ቀንደኛ የክርስትና የጸረ ሃይማኖት አቋም የሚያራምዱ አስተሳሰቦችና ፍልስፍናዎች ጉልህ ተጠቃሽ ናቸው። ከነዚህ ከላይ ከተዘረዘሩት ጸረ እግዚአብሔር anti-God ምልከታዎች በዓለማችን በሰባቱ አህጉር እንደ ወረርሽኝ በማዳረስ የበርካቶችን የሃይማኖት አቋም በመሸርሸርና በመናድ ለሃይማኖት የለሽነትና ለምግባረ ብልሹነት፣ ለባህሪ ዝቅጠት ዳርገውታል። እስኪ የተወሰኑትን የኢአማኒነት አስተሳሰብ ያላቸውን በጥቂቱ እንዳስስ። ኢአማኒነት ወይም atheism ምንድን ነው? ኢአማኒነት ማለት በሰማይ የሚገኝ ልዕለ ተፈጥሮ ወይም መለኮታዊ እግዚአብሔር የለም የሚል የፍልስፍና አስተምሮ ነው። ይህ ፍልስፍና ነፍስ፣ መንፈስ፣ መላእክት እንዲሁም ከሞት በኋላ ሕይወት መኖሩን ፈጽሞ ይክዳል። ይህን ፍልስፍናና ርዕዮተ ዓለም በማንገብና በማራመድ መላውን የዓለም ሕዝብ ስለ እግዚአብሔርና በመጽሐፍ ቅዱስ ላይ ያለውን መንፈሳዊ አቋም ያዳከሙና ጨርሶም የሸረሸሩ ፈላስፋዎችና ምሁራን መካከል በ19ኛው ክፍለ ዘመን የተነሱት እንደነ ቻርልስ ዳርዊን፣ ፈረንሳዊ ፈላስፋ ቮልቴር፣ ጀርመናዊ ፈላስፋ ካርል ማርክስ፣ ኦስትሪያዊው የስነ ልቦና ጠበብት ዶክተር ሲግመንድ ፍሮይድ፣ ጀርመናዊ ፈላስፋ ፍሬድሪክ ኒቼ፣ ፍሬድሪክ ኤንግልስ፣ ሩሲያዊ ቭላዲሚር ሌኒን፣ በርትራንድ ራስል፣ አልበርት ካውስት፣ ዣን ፖል ሳትር ዋነኞቹ ጸረ ክርስቶስ አቋምን ያንጸባረቁ ግለሰቦች ናቸው። የቁስ አካላዊነትና የኮሚኒስት ማኒፌስቶ ፈላስፋው ካርል ማርክስ የክርስትና እምነትን ለመንቀፍ ሲል እንዲህ ብሎ ነበር። "Religion is opium of the people"፣ ሃይማኖት የሰው ልጆች አእምሮ ማደንዘዣ እጽ ነው ብሏል። የቀድሞ የቋንቋ ተመራማሪ ኋላም ፈላስፋ የነበረው ጀርመናዊ ፍሬድሪክ ኒቼ ደግሞ እግዚአብሔር ሞቷል፣ God is dead በሚለው የድፍረት ፍልስፍናው ይታወቃል። ፍሬድሪክ ኒቼ እንደ አውሮፓውያን አቆጣጠር በ1960 ዓ.ም. Death of God Theologian ወይም የሟቹ እግዚአብሔር ስነ መለኮታውያን በሚለው ጽሑፉ በክርስቶስ ሞት ላይ በማንቋሸሽና በማፌዝ ጽፏል። ፌዝና ቀልድ የተላበሰ የሐዘን ቅኔን ዘምሯል። ኒቼ ጸረ ክርስቶስ አቋም እንዳለው በገሃድ አስመስክሯል። ኒቼ በነበረበት ዘመን የነበሩ ከሃዲዎችም በእግዚአብሔር ሞት ላይ ፈንጠዝያ በማድረግ ደስታቸውን ገልጸዋል። የፍሬዴሪክ ኒቼ ፍልስፍና ለናዚው ጨካኝ መሪ አዶልፍ ሂትለር በብዙ ሚሊዮን የሚቆጠሩ ንጹሐን አይሁዶችን አድኖ እንዲፈጅና እንዲያጠፋ የሚጠቅመውን እቅዱን እንዲያወጣና እንዲነድፍ ረድቶታል። ሂትለር የኒቼን ፍልስፍና በማንበቡ ወደ አእምሮው ይህ ሐሳብ መጣ። እግዚአብሔር ከሞተ በሚሊዮን የሚቆጠሩትን ንጹሐን ሰዎችንና ሕፃናትን ለመግደል የሕሊና ወቀሳ ሊሰማው እንደማይገባ ተጽናና። ሂትለርም ይህንን ሰይጣናዊና አረመናዊ ተግባር ፈጸመ። ብዙዎች ንጹሐን አይሁዶችን ሕፃናትን ጨምሮ አየር በማይገባበት ትልቅ አዳራሽ ውስጥ ካጎራቸው በኋላ አፍኖ የሚገድል ገዳይ መርዛማ ጋዝ ለቀቀባቸው። ሌሎች ደግሞ በጥይት አረር በመረሸን ሬሳቸውን እጅግ ረጃጅም በሆኑ በሚንቀለቀል የእሳት ምድጃ ውስጥ በዞንዶር ኮማንዶ ወይም ልዩ ኮማንዶ አማካኝነት አመድ እስኪሆኑ ማገዳቸው። የኦሽዊትዝ ሚስጥርና ናዚ ሆሎኮስት የታሪክ መዛግብቶች ይህንን ያስረዳሉ። ጀርመናዊ ፈላስፋ ሉድዊግ ፎየርባህ በእግዚአብሔር ላይ እንዲህ ሲል በድፍረት ተናግሯል። እግዚአብሔር የሌለ መሆኑ እንደ ፀሐይ ብሩህና እንደ ቀን ጉልህ ነው። እግዚአብሔር ሊኖር እንደማይችልም ከዚህ የበለጠ ብሩህና ጉልህ ነው ብሏል። ፍሬዴሪክ ፎየርባህ የክርስትና ይዘት በተባለው ጽሑፍ ውስጥ በክርስትና ሃይማኖት ቀኖናዎች ላይ ከባድ ሂስ አድርጎባቸዋል። ፎየርባህ በዚህ ጽሑፍ ውስጥ እንዲህ ብሏል። እግዚአብሔር ዓለምን አልፈጠረም፣ ሰው ግን ስለ እግዚአብሔር ሐሳብ ፈጥሯል ይላል። ሰው ስለ አምላክ ያለው አስተሳሰብ የሚመነጨው በዚች ዓለም ውስጥ እውን ለማድረግ ያ ሰው ምስል ያለውን አምላክ ወይም እግዚአብሔር ብሎ በመጥራትና በማምለክ ነው በማለት ተናግሯል። ፎየርባህ ሰዎች በየገዛ ራሳቸው አምሳል አምላኮችን ፈጥረዋል ሲል በፌዝ ተናግሯል። ጀርመናዊ ፈላስፋ ፎየርባህ ሰው ስለ እግዚአብሔር ያለው አስተሳሰቡ የመነጨው የሰው ልጅ በአእምሮ እግዚአብሔርን ፈብርኮና ፈጥሮ ሳይሆን ወይም ሃይማኖታዊ ምስልን እግዚአብሔር ብሎ በመጥራት ሕሊናው የፈጠረው ውጤት አይደለም። የሰው ልጅ የፈጠረውን አምላኩን እግዚአብሔርን ፈልጎ የማግኘት በውስጡ ትልቅ ጥማት ያለው ፍጡር በመሆኑ ነው ሲል ተናግሯል።
ታዋቂው የሥነ አእምሮ ጠበብት ሳይኮሎጂስት ዶክተር ሲግመንድ ፍሮይድ ስለ ክርስትና ሃይማኖትና ስለ እግዚአብሔር እንዲህ ሲል በድፍረት ተናግሮ ነበር። እግዚአብሔር የሰው አእምሮ ከሚያፈልቀው ሐሳብ ምንም ሊበልጥ አይችልም ብሏል። ሲግመንድ ፍሮይድ ስለ ሃይማኖት አመጣጥና ምንነት ማብራሪያ ሲሰጥ በክርስትና ሃይማኖት ላይ ከባድ ውርጅብኝ አውርዶበታል። የሥነ አእምሮ ጠበብቱ ፍሮይድ Totem and Taboo: The Future of Illusion በተባሉት መጽሐፎቹ እንዲህ ሲል ተናግሯል። የሰው ልጅ ሃይማኖትን የፈጠረው ሳይኮሎጂካዊ ፍላጎቱን ለማሟላትና በሳይኮሎጂካዊ ፍራቻ የተነሳ ነው ይላል። በሌላ መጽሐፍ ደግሞ ሰው በጥንታዊ ጋርዮሽ ስርዓት በጭካኔ ተነሳስቶ አባቱን በመግደሉ ተጸጽቶ ሃይማኖታዊ ስርዓትን ፈለሰፈ በማለት ይናገራል። ፍሮይድ ስለ ሃይማኖት ትርጉም ፍቺ ሲሰጠውም ሃይማኖት ምትሃት ወይም የቁም ቅዠት ነው ይላል። ቮልቴር የተባለው ፈረንሳዊ ፈላስፋ ደግሞ በእግዚአብሔርና በመጽሐፍ ቅዱስ ላይ ብዙ ክህደቶችና ነቀፋዎች በመጻፍ የታወቀ ነው። ይህ ፈላስፋ የክርስቲያን ሃይማኖትን ለመንቀፍና መጽሐፍ ቅዱስንም ውሸት ለማሰኘት አንድ ማተሚያ ቤት በፈረንሳይ ርዕሰ ከተማ በፓሪስ እንዳቋቋመ ይነገርለታል። ቀንደኛው የክርስቲያን ሃይማኖትና የመጽሐፍ ቅዱስ ተቃዋሚው ቮልቴር ስለ እግዚአብሔር እንዲህ ሲል የድፍረት ንግግር ተናግሮ ነበር። እንግዲያውስ እግዚአብሔር ከሌለ ራሱን እግዚአብሔርን ልንፈጥረው ያስፈልጋል ሲል የድፍረት ጥግ ላይ ደርሷል። ቮልቴር ስለ መጽሐፍ ቅዱስ እንዲህ ሲልም ተንብዮ ነበር። እኔ ከሞትኩ ከ100 ዓመታት በኋላ መጽሐፍ ቅዱስ በቤተ መዘክሮች ወይም ሙዚየሞች ብቻ የሚገኝ፣ ጊዜው ያለፈበትና የተረሳ፣ ማንም የማይፈልገው መጽሐፍ ይሆናል በማለት ጽፎ ነበር። ቮልቴር ከዚሁ ጋር አያይዞ ክርስትና ሃይማኖት ተለይቶም እንደሚጠፋ ተናግሮ ነበር። ይሁን እንጂ የቮልቴር ምኞትና ትንቢቱ አልተፈጸመለትም። የሐሰት ትንቢት ሆኖ ቀረ እንጂ። እስካሁን መጽሐፍ ቅዱስና ክርስትና አይበገር የሆነው በጽኑ ዓለት ላይ ጸንተው እንደቆሙ ናቸው። ተነቃነቁ እንጂ አልጠፉም። እንዲያውም በዓለም ላይ ከሚገኙ መጽሐፍት ሁሉ በተነባቢነቱና በብዙ ቋንቋዎች በመተርጎም ደረጃ ቀዳሚ ስፍራውን ይዞ የሚገኘው መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። በዚህም የቮልቴርን አባባል ሙሉ በሙሉ ውድቅ የሚያደርግ ነው። ለዚህ ተጨማሪ እማኝ ካስፈለገ በወንጀል ነክ detective ድርሰቶች ከፍተኛ ዝና ያተረፈችው ታዋቂ ሴት ደራሲ አጋታ ክርስቲ ወደ አማርኛ በተተረጎመ ከአንድ መጽሐፏ በስተጀርባ የተሰጠ አስተያየት እንዲህ የሚል ነበረ። የአጋታ ክሪስቲን መጽሐፍቶች የሚበልጧት ቢኖሩ መጽሐፍ ቅዱስና የሆሜር ድርሰቶች ናቸው ይላል። ይህ አባባል መጽሐፍ ቅዱስ በዓለማችን ላይ ትልቅ ተቀባይነትና ተነባቢነት እንዳለው ለመናገር ነው። በተጨማሪም ለዋቢነት World Guinness Book 2000 Millennium Edition ተጠቅሶ ይገኛል። የመጽሐፍ ቅዱስ በተነባቢነቱና በትርጉም ደረጃ ቀዳሚ ስፍራ መያዙ ቮልቴር በእግዚአብሔርና በመጽሐፍ ቅዱስ ላይ ጸያፍ አባባሎች በመሰንዘሩ ከእግዚአብሔር ዘንድ የእጁን ያገኘ ይመስላል። ምክንያቱም በሞት አፋፍ ላይ ያለ የእግዚአብሔር ድንጋጤ ወድቆበት ነበርና። ቮልቴር ሊሞት አቅራቢያ በሞት ጣር ላይ ያለ እንዲህ ብሎ ኑዛዜ ተናዞ ነበር። በሰውም በእግዚአብሔርም ላይ የከፋ ክህደት በደል ፈጽሜያለሁ። ስለዚህ ሲኦል አፉን ከፍቶ ቢጠብቀኝ ያንስብኛል ሲል፣ በሌላ መጽሐፉ ደግሞ እግዚአብሔርና ሰው ትተውኛል፣ ወደ ገሃነም መግባቴ ክርስቶስ ሆይ በማለት ተናዞ ሞቷል። አሁንም በዘመናችን በእግዚአብሔርና በመጽሐፍ ቅዱስ ላይ መፈላሰፍ ለሚቀናቸውና በእብሪተኝነት ለሚተቹ የፍልስፍና አስተማሪዎችና ተማሪዎች እንዲሁም ለሃይማኖት ተቃዋሚ ኮሚኒስቶች ትልቅ ትምህርት እንደሚሰጥ አልጠራጠርም። መጽሐፍ ቅዱስ በግልጽ እንደሚናገረው ከእግዚአብሔር ጋር የሚጣሉ ይደቃሉና። አንደኛ ሳሙኤል ምዕራፍ 2 ቁጥር 10። በእግዚአብሔርና በመጽሐፍ ቅዱስ ላይ ከባድ ተግዳሮት ወይም challenge ያደረገ አዲስ ፍልስፍና ይዞ ብቅ ያለው ደግሞ እንግሊዛዊው የስነ ሕይወት ተመራማሪ ቻርልስ ዳርዊን ሲሆን፣ ይህ ፍልስፍናውም የአዝጋሚ ለውጥ ንድፈ ሐሳብ ወይም የ evolution theory በመባል የሚታወቀው ነው። ዳርዊን እንደ አውሮፓውያን አቆጣጠር በ1859 ዓ.ም የሥነ ፍጥረት አመጣጥ በሚል በመጽሐፍ ቅዱስ አሳትሞ ስለ ሰው ልጅ አመጣጥና አፈጣጠር ግኝት ሲገልጽ የሰው ልጅ ከዝንጀሮ መሰል ሰው በብዙ ሚሊዮን የዓመታት ሂደት ውስጥ ቀስ በቀስ በመለወጥ አሁን ወዳለበት ዘመናዊ ሰው መሆን ደረጃ ላይ ደረሰ ይለናል። የዳርዊን ፍልስፍና የእግዚአብሔር ፈጣሪነትና በፍጥረት ላይ ያለውን ጣልቃ ገብነት ፈቃድና ጥበቃ ጨርሶ ይክዳል። ሌላው ደግሞ በካርል ማርክስ ዙሪያ እውን ሃይማኖት የሰው አእምሮ ማደንዘዣ ነውን በሚል ለተናገረው አባባል ካርል ማርክስ የክርስትና ሃይማኖትን ለመተቸት ሲል ሃይማኖት የሰዎችን አእምሮ ማደንዘዣ opium ነው ማለቱ ይታወሳል። የክርስትና ሃይማኖት ሲነሳ የማርክስ ደቀ መዛሙርት የሆኑት ማርክሲስት ኮሚኒስቶች አዘውትረው የሚያነሱት ይህንን የማርክስን አባባል ነው። ማርክስ የዘር ትውልዱ እስራኤላዊ አይሁድ የነበረ ጀርመናዊ ምሁር ሲሆን ከሐሳባዊነት የፍልስፍና መምህሩ ከሆነው ከጀርመናዊው ከፍሬደሪክ ሄግል አፈንግጦ በመውጣት ሃይማኖት እንዲያድነውና በሃይማኖት ላይ እንዳይነሳ አጥብቆ አሳስቦ ነበር። ነገር ግን በማርክስና የቅርብ ወዳጁ ከፈለሰፈው ፎየርባህ ለሄግል የተሰጠው አጸፋዊ ምላሽ ተቃውሞና ትችት ነበረ። እንኳን ሃይማኖትን ሊያድኑና ሊታደጉ ቀርተው በተቃራኒው በሃይማኖት ወይም እምነት ላይ ከባድ ውርጅብኝና ናዳ ዘንበዋል። ለአብነት ያህል የሉድዊግ ፎየርባህ ሥራዎች ውስጥ ስለ ሄግላዊ ፍልስፍና ሂስ በ1839 እና የክርስትና ይዘት በ1841 እንደ አውሮፓውያን አቆጣጠር የተናገሩት ወይም የተጻፉት አባባሎች ተጠቃሾች ናቸው። ማርክስ ቀደም ሲል እንደሚለው ክርስቲያኖች በእግዚአብሔር ላይ ያላቸው ሃይማኖታቸው እንደ ማደንዘዣ ቅመማ ቅመም opium ወይም እንደሚያሰክር መጠጥ የስቃይ ፋታ እንደሆኑ ይናገራል። በመሰረቱ opium በሕክምናው ሳይንስ በቀዶ ጥገና ወቅት በሽተኛውን ወይም ህመምተኛውን ለማደንዘዝ፣ ስቃዩን ለማስታገስና ፋታ ለማስገኘት ይውላል። ይህ በሕክምናው ዓለም በባዮኬሚስትሪ የተፈቀደ ስለሆነ በልኬት ወይም dose ተመጥኖ ለሕክምና ተግባር ይውላል። ይሁን እንጂ አንድ ሰው አደንዛዥ እጾችን በቀጥታ ማለትም እንደ ሐሽሽ፣ opium፣ ማሪዋና፣ ኮኬይን፣ ሄሮይን፣ LSD የመሳሰሉትን እጾች በእንክብል መልክ በመርፌ፣ በሱረት በማሽተትና በትንባሆ መልክ በማጨስ ከወሰደ ሕይወቱ ወይም ጤናው አደጋ ላይ እንደሚወድቅ የታወቀ ነው። አደንዛዥ እጾች ለጤንነት እጅግ አደገኛ መሆናቸውን የዓለማችን የሕክምና ዶክተሮችና የዓለም ጤና ጥበቃ ድርጅት ራሱ ያምንበታል። ታዲያ ምን ነክቶት ነው ካርል ማርክስ ሃይማኖትን አደገኛ አደንዛዥ እጽ ከሆነው opium ጋር አመሳስሎ ፍች መስጠት? ለፈላስፋው ፍሬዴሪክ ኒቼም የተሰጠ ምላሽ ነበረ። እውን እግዚአብሔር ሞቷልን? God is dead በሚለው ብሂሉ የሚታወቀው ፈላስፋ ፍሬዴሪክ ኒቼ ፈላስፋው ይህንን አባባሉን የሚጠቀምበት በኢየሱስ ሞት አምኖ ሳይሆን ለማፌዝና ለመሳለቅ ነው። እኛ ክርስቲያኖች እግዚአብሔር በሥጋ ተገልጦ ሞተ ስንል ደግሞ ከኃጢአታችን ሊያድነን እንደሞተ ለመናገር ነው። ይህ ነው እንግዲህ ልዩነታችን። ኒቼ እንደ አውሮፓውያን አቆጣጠር በ1960 ዓ.ም. አካባቢ በጻፈው Death of God Theologian ወይም የሥነ መለኮታውያኑ የእግዚአብሔር ሞት በሚለው ጽሑፍ በድፍረት በኢየሱስ ክርስቶስ ሞት ላይ ኃይለኛ ፌዝና ቀልድን ሰንዝሯል። ፌዝ የተሞላበት ቅኔና ሙሾም ደርድሯል። በፍሬዴሪክ ኒቼ አስተሳሰብ እግዚአብሔር ከሞተ ሰው እንደ ልቡ በኃጢአት ሊፈነጭ ይችላል። ሰው የፈለገውን ያሻውን እያደረገ ያለምንም ከልካይ በነጻነት ሊኖር ይችላል የሚል ነው። በዮሐንስ ራእይ ምዕራፍ 1 ከቁጥር 17 እስከ 20 ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ በማለት ተናግሯል። ኢየሱስ ሞቶ የቀረ አምላክ ሳይሆን ሞትን ድል አድርጎ አሸንፎ የተነሳ አምላክ ነው። ይህን አምላክ ነው ክርስቲያኖች የሚያመልኩት። ኒቼ ተቀበለውም አልተቀበለውም ክርስቶስ ለኒቼም ጭምር ሞቷል። ምን ያደርጋል ታዲያ፣ የኒቼ አጸፋ ግን ፌዝና ቧልት ነበር። መጽሐፍ ቅዱስ ሲናገር በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። እናም ለማጠቃለል ያህል ፈላስፋው ኒቼ እግዚአብሔር ሞቷል ወይም God is dead ብሎ ቢሳለቅም ኒቼ ሞቶ ወደ መቃብር ወርዷል፣ ከሞት አልተነሳም። የተሳለቀበት እግዚአብሔር ወልድ ግን ሞትን አሸንፎ ተነስቷል፣ ሕያው ሆኖ ይኖራል። በአንዳንድ የፍልስፍና ወይም philosophy መጽሐፍት ውስጥ እንደተገለጸው የፈላስፋው የኒቼ ደቀ መዛሙርት ኒቼ ከሞተ በኋላ እንዲህ ብለዋል። ኒቼ ሞቷል፣ እግዚአብሔር ግን ሕያው ሆኖ አለ ብለው ጽፈዋል። የፍሬዴሪክ ኒቼ ፍልስፍና የናዚዎችን ጀነራሎች የልብ ርኅራኄ፣ ሰብአዊነት፣ ግብረ ገባዊነትን አሟጦ ያጠፋና ለብዙዎች ንጹሐን አይሁዳውያን ጭፍጨፋ ተጠያቂው ሂትለር ብቻ ሳይሆን የፈላስፋው ኒቼና ፈላስፋው ሪቻርድ ቫግነር ክፉ ተጽዕኖ ነው። የናዚው መሪ አዶልፍ ሂትለር የኒቼን ፍልስፍና ባያነብና ባይጋት ኖሮ ወደ 6 ሚሊዮን የሚቆጠሩ አይሁዳውያንን ባልፈጀ ነበር። የሂትለርን ካቶሊካዊ እምነት አቋሙን የናዱት ኒቼና ሪቻርድ ቫግነር ናቸው ለዚህ ሁሉ ጥፋትና ሞት የዳረጉት። ውድ ወገኖቼ፣ በዓለማችን ላይ በእግዚአብሔርና በቃሉ በክርስትና እምነት ላይ የሚዘባበቱ ዘባቾች ዛሬ ዓለማችን ለምትገኝበት የማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ግንባር ቀደም ተጠቃሽ ሚና ያላቸውን ሰዎች ናቸው። እግዚአብሔር የለም በሚል የድፍረት ቢላቸው ከእምነት መስመር አውጥተዋል፣ ብዙዎችን አስተዋል፣ ለከፋም ጥፋት ዳርገዋል። የእውቀታቸውና የምርምራቸው ጥግ በእግዚአብሔር ላይ መሳለቅ፣ ክርስትናን ማክፋፋት ወይም ማጥፋት፣ ዓለምን ወደ ከፋ ቀውስ ማስገባት፣ ኢሞራላዊ ድርጊቶች እንዲንሰራፉ ማድረግ መገለጫቸው ነው። እግዚአብሔር የለም ብለው ራሳቸው የሌሉ፣ በክፋትና በአመፅ ሴራቸው ተጠላልፈው የወደቁ የአመፃ ልጆች፣ የዲያብሎስ መልእክተኞች፣ የጽድቅና የእውነት ጠላቶች፣ ፍጻሜያቸው ደግሞ የሲኦል እራቶች ናቸው። ይሁንና ግን ከሚፈጥሩት ተጽዕኖ ብዙዎችን ከድቅድቅ ጨለማ መንገዳቸውን አላቀን ወደ እውነተኛ ብርሃን ልናመጣቸው ደግሞ የእኛ ትልቅና ወሳኝ ድርሻ ነው። የእነርሱን የጨለማ መንገድ ተከትለው በድቅድቅ ጨለማ ውስጥ ለሚጓዙ ብርሃን ልንሆንላቸው ያስገድደናል። እንኳን እግዚአብሔር የለም የሚሉትን ዓለምንና ሞሏን የፈጠረ እግዚአብሔር ለዘላለም በዙፋኑ ላይ አለ፣ ሕያውም ሆኖ ይኖራል። የዘላለም ብቸኛም አምላክ ነው። በዓለማችን ላይ እንግዲህ ከመጨረሻው ዘመን ጋር በተያያዘ የሚደርሱ የተለያዩ disasters ወይም ደግሞ አደጋዎችን ወይም የተፈጥሮ አደጋዎችን የሚመለከቱ ነገሮችን ወደ እናንተ ስናደርስ መቆየታችን ይታወቃል። ዛሬም ደግሞ በቅርቡ የእኛን ሀገር ጨምሮ በተለያዩ ዓለማት የተከሰቱ፣ በመጽሐፍ ቅዱስ ላይ የተጻፉ ነገር ግን ደግሞ ተግባራዊ እየሆኑ ያሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምጽአት መቃረቡን የሚያሳዩንን እውነታዎች ለጥቂት ደቂቃ ተመልክተን ተመልሰን እንገናኛለን። መልካም ቆይታ።
የተወደዳችሁ ተመልካቾቻችን፣ እንግዲህ የማራናታ ፕሮግራማችን እንዲና እንዲያ እያለ እዚህ ደረጃ ላይ ደርሷል። እንግዲህ የመጨረሻው ፕሮግራማችን Escape from Hell የተሰኘ በወንድማችን ዘለቀ በኃይሉ የተተረጎመ ፊልም ነው ይዘንላችሁ የምንቀርበው። ሳምንት ክፍል 1 ማቅረባችን ይታወሳል። ክፍል 2 አሁን ይቀጥላል። አብራችሁን ሁኑ። እግዚአብሔር አምላክ ይባርካችሁ። ፊልሙ እነሆ።
I saw myself going through the tunnel and I looked down and I guess it was on the roof of the hospital here I saw words, "Ducks be not proud." Anyway, I wanted to keep going on towards the light, beautiful light. I didn't want to come back. Suddenly there was a jolt. I came back into my body. Oh.
Listen, I just need you to get some sleep. Okay. Dr. Marissa Holloway is going to be here to talk to you about your experience. Okay.
What have we got here? Another member of the Couch Potato Club?
Tad Garrison, father of two, architect.
Well, his blockage looks like the freeway at rush hour. His lifestyle isn't hard to imagine. Eggs and legs all week, beers and steers on the weekend.
What are his chances?
His echocardiogram shows an ejection factor of 5%. He needs a new heart. I called the transplant center and they said that with his rare blood type and the severity of the congestive heart failure, I don't give him much hope.
Bottom line?
I'm surprised he walked in.
I'd make it a point to talk to him as soon as possible. He may not be with us much longer.
No, you look fine. I just need you to answer a couple of questions.
Well, I guess we must have been pulling an 18-hour emergency shift that day. And we were trying to restore power to, I guess it was section 14 of the city. And me and my partner, we were both exhausted, but we just kept on working anyway. You know, it's funny. We both thought we needed the overtime. Anyway, it was raining, and we went down there, and I accidentally let a live wire hit an ungrounded area near my feet. Well, I felt such a huge electrical shock go straight through my body. And after that, everything was black. I opened my eyes, and I could swear I could see my body down there. I must have been floating above it.
Eric.
Yes?
This is the money you loaned me 4 years ago, with interest.
No, you wouldn't be giving me this if you didn't want something else. What do you want?
Look, I've been sober for the last 6 months. Eric, my life has changed. I've been on a mission for 3 months now, telling everyone I can about how I owe it all to Jesus Christ. And I finally got up enough courage to come and see you.
And?
And I was hoping it would be a start.
Look, I just left a man who really loves his family, and his heart's gonna give out in a week. And you come walking in here, you're a worthless piece of human garbage. You betray your own family for a bottle. I wish you were dead. You want to show me where God is and all that? Mother?
In here, Eric.
Hi.
How you doing? I just made you some nice hot tea.
Great, thank you.
Hi, baby. How you doing?
You never guess who I ran into tonight.
Your father.
How'd you know?
Because he was here a couple of weeks ago asking about you, and he said he needed to see you.
And you told him where I was?
Yes, I did.
How can you even talk to him after what he did to you, after what he did to us?
Well, he's different now. He's become a born-again Christian.
Oh, great! So he told you he was a Christian, talked about Jesus, interjected a couple of amens, and you believed him? Oh, come on, Mother. You, of all people, should know what a Class A manipulator he is. He knows you're a Christian. He's just using that to push your buttons.
I know when your father is blowing smoke, okay? This was different.
Oh, because he's carrying a Bible, I'm supposed to ignore all the hell he put us through?
Do you think that this is easy for me? Do you think that I can just turn my back and forget everything that he's ever done to me? He left me to raise you by myself. He put me into personal bankruptcy. If I hadn't met your stepfather, I would still be struggling. I had to stop and remind myself every 5 minutes that God has forgiven him. And I need to find the grace to forgive him too.
I didn't understand the faith that compelled my mother to forgive. How could God ask someone to give up the anger without some form of justice? It seems so unfair.
Mr. Garrison? Hi. My name's Marissa Holloway. I'm doing research here at the hospital.
What kind of research?
I'm studying near-death experiences. I understand you had one yesterday.
Yeah. What's the camera for?
I tape my interviews. Can I ask you a few questions?
A.M.
Huh, what were they selling?
Blowfies.
Excuse me?
Some kind of haircutting system.
Oh, everybody needs one of those.
I bought one. Oh,
fool and his money.
Looks like the fearmonger's on the loose again.
Doctors aren't really certain how serious the head injuries are. Because of the injuries, he may not regain consciousness.
As long as it keeps my patients happy, I'm happy. Hey, cheer up. It's a beautiful day. None of my patients died. Another 3,500 in the bank, and you're buying lunch.
You know, Carl, some people might find you obscene.
As long as you're not one of them.
Oh, really?
Dr. Statement, Dr. Statement, please.
Hey, I know something that'll cheer up even your usually sour disposition.
Oh, really? What?
Beautiful, the talented Dr. Marissa Holloway.
Michael Crawford, 340. Michael Crawford, please call 340.
Wow. You're having lunch by yourself, buddy. Marissa!
Hi, Eric. Thanks for the referral.
Was it good enough for lunch?
Oh, I gotta get back to work. It was good enough for dinner.
Hey, Carl, wait up. See you tonight. Cement!
Wait, please. Don't shut the door, Mike.
Well, hell doesn't exist. At least that's my theory. If I could prove the existence of the afterlife, a place where everybody went to a place of peace and love and joy, then...
You mean heaven?
Right. Imagine what that would do for psychiatry. I mean, we could treat grief, we could take the fear out of dying.
Well, don't you think the little fear of dying is a good thing? Think about it. If people were a little bit more afraid of dying, then maybe they would stop eating fatty foods or stop smoking or anything else that caused cancer.
You don't have to deal with my patients. I mean, they have constant panic attacks because they're afraid of dying.
They don't want to die. They don't know where they're going when they die. But have you ever seen a Christian die?
Several. My grandmother. When she died, it was the most peaceful, most beautiful thing I'd ever seen. It was like she was prepared for it.
It's because of faith.
Since when did you become born again?
I might not believe in Jesus, but I do believe in the power of faith. It's a lot more effective than a handful of Xanax.
I was taken by the idea immediately. If she was right, then people like Latimer were dead wrong about hell. What are all these?
Oh, those are drawings of heaven by children I work with. They've all had near-death experiences.
Wow.
Yeah.
Pretty intense children.
No. This was drawn by an artist I worked with. He had a near-death experience after a drug overdose. He claims he saw that creature in hell. Dreams about it every night. Been working with him for a while. I wanted to show you this, though. How long ago did this happen?
Well, it was about 2 years ago, but I remember it just as if it happened yesterday. Well, I was downtown. I was crossing an intersection, and everything just seemed to be fine at first. But then I heard these people calling out to me from both sides of the street. And they sounded like they were panicking. And I heard this car coming toward me, but I had no idea how to get out of the way.
What happened then?
It was just the most beautiful experience. I can't even describe it. I could see. I started floating over my body, and I could see people running towards me, and one of them was a doctor, and she started working on me right away.
So you floated above your body.
And before I knew what was happening, I was in this tunnel of light. And then I saw a glimpse of heaven. It was just so beautiful. Even in my mind now, I can't forget that image. It was like nothing I've ever seen before, and I wanted to run to it. I knew that Jesus was waiting for me. But then I stopped.
Why did you stop?
Oh, there was this incredible creature standing right in front of me. It was glorious, full of light. I knew it had to be an angel.
Darlene, daughter of the Most High, I'm sorry, but now is not your time. You must go back.
Why do you think the angel called you a daughter of God?
Because I am one. I'm a Christian. Everyone who accepts Jesus as their Lord and Savior becomes a son or a daughter of God. And that's what I am.
Then what happened?
After the angel spoke to me, I wanted so desperately to stay there, but I knew I couldn't. And everything went black, and I couldn't see anymore, and I came back to my body, and it was over.
What do you think?
You really want to know?
Yeah.
I think that the accident most likely jarred the visual centers of her brain, while old memories of sight fused with her religious expectations of death helped create quite a light show.
There's one problem with that theory.
What's that?
She's been blind since birth.
Yes, but you still can't use this type of anecdotal testimony. There's no verification. Totally subjective. There's no control.
I know. I know. That's what my grant committee keeps saying.
So then how do you expect to prove anything?
Well, let's put it this way. Every good researcher has her little secrets.
During my near-death experience, I discovered Marissa's little secret. She had placed a sign on the hospital roof to help verify whether someone was truly having an out-of-body experience. Tad Garrison saw the message, but I didn't believe him.
Housekeeping.
I always imagined that when I found out about my father's death, it wouldn't matter. But when I heard about it, it hurt me more than I ever thought it would.
ለ2 ሰዓታት የነበረን የማራናታ ፕሮግራማችን ቆይታ ይህንን ይመስል ነበር። እግዚአብሔር አምላክ በነገር ሁሉ የተባረከ ይሁን። በዚህ ጊዜ በዚህ ሰዓት ላይ በሕይወት ያለን ሰዎች ከምንምና ከምንም ነገር በበለጠ በእግዚአብሔር ፊት በንስሐ የምንሆንበት፣ የእግዚአብሔርን ፊት የምንፈልግበት፣ እግዚአብሔርን የምንጠይቅበት፣ ከእግዚአብሔር ጋር የምንጣበቅበት፣ የእግዚአብሔርን ሐሳብና ፈቃድ በማወቅ የምንንቀሳቀስበት ጊዜ እንደሆነ ግድ ይለናል። ስለዚህ በዚህ ጊዜ ውስጥ ላለን ሰዎች እግዚአብሔር ትልቅ የንስሐ ዕድልን ሰጥቶናል። አሁን ባለው በዓለማችን ውስጥ የሚታዩ ነገሮች በሙሉ እጅግ ከባድ ጥፋት፣ እጅግ በጣም አሰቃቂ፣ ጆሮን ጭው የሚያደርጉ ነገሮች እየሰማን ያለንበት ጊዜ ነው ያለነው። ስለዚህ እንዲህ ባለ ጊዜ ውስጥ ደግሞ እግዚአብሔርን መፈለግ፣ ወደ እግዚአብሔር መጠጋት፣ የጌታ ዳግም ምጽአት መቃረቡን ተመልክተን የምንዘጋጅበት ጊዜ እንደሆነ አመላካች ነውና እንዳትዘናጉ አደራ ለማለት እወዳለሁ። ስለነበረን ክፍለ ጊዜ ሁሉ እግዚአብሔር አምላክ በነገር ሁሉ የተባረከ ይሁን። ለዚህ ፕሮግራም እንድትጸልዩ፣ እንድትደግፉ፣ አብራችሁን እንድትሆኑ በአክብሮት በድጋሚ ጋብዛችኋለሁ። እግዚአብሔር አምላክ ለዘላለም ይባርካችሁ። በጤና በሰላም በፍቅር በሚቀጥለው ሳምንት እግዚአብሔር ጠብቆን እንገናኛለን። ተባረኩ።